አሁን የምገኘው በራስ መኮንን ድልድይ የወንዝ ዳርቻ ልማት ስራ ላይ ነው። በዚህ የወንዝ ዳርቻ ልማት ስራ ላይ እንግዲህ በርካታ ስራዎች እየተከናወኑ ይገኛሉ። ከዛ በተጨማሪ ኢትዮጵያውያን ኢትዮጵያን የሚገነቡ እጆቻቸውን ተጠቅመው የልማት አሻራቸውን በማኖር ላይ ይገኛሉ ማለት ነው። በአጠቃላይ እንግዲህ በዚህ ስፍራ በእያንዳንዱ ጊዜያት አዲስ ሚዲያ ኔትወርክ ያለውን ለውጥ፣ እየተሰሩ ያሉ ስራዎችንም እየተከታተለ ቅኝት ሲያደርግበት ነበር። ከዚህ በፊት እኔም እዚህ ቦታ ላይ ስመጣ አሁን የቆምኩበት ትራክ አሸዋና መሬት ነበረ። በአሁኑ ሰዓት እንግዲህ የመጀመሪያ ዙር የሬንጅ ማንጠፍ ስራዎች ተከናውኖለታል ማለት ነው። ይህም እንግዲህ ትራኩ ከዚህ በኋላ ባሉት ሁለት ደረጃዎች የሚነጠፍ ይሆናል ማለት ነው። ከዚህ በኋላ ባሉት ጊዜያቶች ማለት ነው። ይህ የወንዝ ዳርቻ ልማት ስራ እንግዲህ በአጠቃላይ በርካታ ሰዎች ናቸው እየተሳተፉበት የሚገኘው። በሺዎች የሚቆጠሩ በቀጥተኛ ከዚህ ፕሮጀክት ጋር የተገናኙ ቀጥታ ደሞዝ የሚሰጣቸው ወይም ክፍያ የሚፈጸምላቸው ሰራተኞች አሉ። ከዛ ባለፈ ደግሞ በሰብ ኮንትራክተሮች ግንኙነት ተፈጥሮላቸው በዚህ ስራ ላይ እየተሳተፉ የሚገኙ ሲሆን አሸዋና ሲሚንቶ የሚያቀርቡም ሌሎች ሰራተኞች በዚህ ስራ ላይ ተሳትፈዋል ማለት ነው። ይህም እንግዲህ ቁጥሩ እጅግ ከባድ ወይም ደግሞ በዛ ያለ ሰው እየተሳተፈበት እንደሚገኝ ይታወቃል። በዚህ ስራ ላይ እንግዲህ የጠራቢዎች እንደዚሁም ደግሞ የሌሎችም የአትክልት ሰራተኞች እንደዚሁ ደግሞ ግንበኞች፣ ሌሎችም ሰራተኞች ተሳታፊ ሆኗል። ይህ ቦታ እንግዲህ ሲጠናቀቅ ከመስታወት ድልድዩ ጋር ተገናኝቶ ሙሉ 2.5 ኪሎ ሜትር የትራክ ስራ ነው የሚሆነው ማለት ነው። እኔ አሁን የቆምኩበት ቦታ ሬንጅ የለበሰው ሬንጅ የማልበሱ ስራም እንደዚሁ 1 ኪሎ ሜትር ያህል የሬንጅ ማልበስ የመጀመሪያ ዙር የሬንጅ ማልበስ ስራዎች ተከናውነዋል። ከዛ በኋላ እንግዲህ ሙሉ ሲጠናቀቅ 2.5ቱ የሚለብስ ነው የሚሆነው። ከዛም የመጀመሪያ ደረጃ የአስፋልት ደረጃውን ካለበሱ በኋላ የመሮጫ ትራክ ስታንዳርዱን የጠበቀ የመሮጫ ትራክ ይኖረዋል ማለት ነው። በግራና በቀኝ ይህ ትራክ ተከፍሏል። ይህም እንግዲህ በዚህ በእኔ በኩል በስተቀኝ በኩል ያለው የሳይክል ትራክ ሲሆን በዚህ በስተግራ በኩል ደግሞ ለወንዙ ዳርቻ ጎን ያለው ደግሞ ለመሮጫ ትራክ ሆኖ ነው የተዘጋጀው። ይህንንም እንግዲህ በዚህ በኩል እንዲሆን ያስቻለው በዚህ ስፍራ ላይ ሩጫቸውን የሚያከናውኑ ለወንዝ ዳርቻው ቅርብ እንዲሆኑ ከማድረግም አንጻር ያለውን ነፋሻማ አየር በቅርበት እንዲያገኙት፣ ከዛም ውጪ በዚህ በወንዝ ዳርቻው ዙሪያ ክበቡ ላይ የተለያዩ አገልግሎቶች ይኖራሉ። ከሻይ ቡና ጀምሮ የእረፍት ማሳለፊያ መቀመጫ ወንበሮች የሚያሳልፉባቸው ሁኔታዎች ይኖራሉ ማለት ነው። ከዛም ግድብ ይሰራል። ውስጥ ላይ አሁን ላይ እየተመለከትኩት ነበር። በግራና በቀኝ የወንዙን ዳር ከመደገፍ ባለፈ ከፊት ለፊቱ ግድብ በተለያዩ ደረጃዎች ስፋት እየተሰራለት ያንን ግድቡን እየተመለከቱ ሰዎች የሚዝናኑበት ሁኔታ ይፈጠራል ማለት ነው። ለዛም ቅርበት እንዲኖረው የሳይክል መስመሩን እንዳይሻገሩ ለማድረግ በዚህ በወንዝ ዳርቻው በኩል የመሮጫው ትራክ እንደተደረገም ተነግሮኛል ማለት ነው። በዛም እንግዲህ በርካቶች ተጠቃሚ እንደሚሆኑበት እግረኞችም፣ ሳይክል ነጂዎችም፣ ሯጮችም፣ አትሌቶችም እንዲሁም ለጤናቸው የሚሮጡ ጤናቸውን ለመጠበቅ ከተለያዩ ተላላፊ ካልሆኑ በሽታዎች ጤናቸውን ለመጠበቅ የሚንቀሳቀሱ ስፖርተኞችም በዚህ እንደሚጠቀሙበትም ተነግሮኛል ማለት ነው። በአጠቃላይ እንግዲህ በዚህ ስራ ላይ በፍጥነት እየተከናወነ ነው የሚገኘው። አረንጓዴ ልማቱም እንደዚሁ አረንጓዴ የማላበስ ስራውም እየተሰራ ነው የሚገኘው። ውስጥ ውሃ የማከም ስራውም እየተከናወነ ነው የሚገኘው። በተለይ ከዚህ በፊት ይታወቃል ይህ ቦታ ላይ ያሉ ፈሳሾች ወይም ደግሞ በወንዙ ውስጥ የሚያልፉት ውሃዎች ሽታ ነበራቸው። ያንን ውሃ የማከምና ለሰው ልጆች ምቹ የሚሆን ከዛም ውጪ ገና ከማለቁ በፊት እዚህ ቦታ ላይ የሚሰሩ ሰራተኞች በዚህ በሽታ እንደዚሁ በዚህ ውሃ ሽታ የተለያዩ በሽታዎችን እንዳይሸምቱ ቀድሞ የማከም ስራዎችም እየተከናወነ እንደሚገኝ ነግረውኛል ማለት ነው። ከዛም በተጨማሪ በፊት ሽንት ቤቶቻቸውን ወይም ደግሞ የመጸዳጃ ቤቶችን ከዚህ ከራስ መኮንን ድልድይ ጋር ወይም ደግሞ ከወንዞች ጋር የሚያገናኙ ሰዎች ነበሩ። እነሱም ጋር በንግግር እንዲደፍኑና ውሃው ንጹህ የተጣራ ወይም ደግሞ ከፈሳሽ የሚገኝ እንዲሆን ለማድረግ የተሰራበት ሂደት እንዳለም ነግረውኛል። በአጠቃላይ እንግዲህ ከዚህ ከራስ መኮንን ድልድይ የወንዝ ዳርቻ ልማት የታዘብኳቸው ጉዳዮች ይህንን ይመስላል።